ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮጵያ የዲጂታል መታወቂያ ለስደተኞች ልትሰጥ መሆኑ ተገለጸ። ይህን ለማድረግ የሚያስችል ስምምነት የስደተኞችና ከስደት ተመላሽ ኮሚሽን፣ ብሔራዊ የመታወቂያ ፕሮግራም ጽሕፈት ቤትና በተመድ የስደተኞች ጉዳይ ከፍተኛ ኮሚሽን መካከል ዛሬ ተፈርሟል። ብሔራዊ የመታወቂያ ፕሮግራም ጽሕፈት ቤትና በተመድ የስደተኞች ጉዳይ ከፍተኛ ኮሚሽን መካከል ዛሬ ተፈርሟል። ባለፉት 3 ዓመታት በኢትዮጵያ የሙከራ ትግበራ ላይ የሚገኘው የዲጂታል መታወቂያ አገልግሎት በ2015 ዓ.ም አዋጁ ጸድቆ ወደ ስራ ገብቷል። የመታወቂያ ፕሮግራም ጽሕፈት ቤቱ እስካሁን ከ3 ሚሊዮን በላይ ዜጎች ብሔራዊ መታወቂያ ለማግኘት የሚያስችላቸውን ምዝገባ አድርገዋል ብሏል። የብሔራዊ መታወቂያ ፕሮግራም ጽሕፈት ቤት በሚቀጥሉት 3 ዓመታት 90 ሚሊዮን ዜጎችን የብሔራዊ መታወቂያ እንዲኖራቸው ያቀደ ሲሆን፣ የተፈናቀሉ ዜጎች፣ ሰብአዊ እርዳታ የሚያሻቸውና ሌሎች ማንነታቸውን ማረጋገጫ መረጃ ማቅረብ የማይችሉ ዜጎችን ታሳቢ ማድረጉም እንደተገለጸ ኢዜአ ዘግቧል። የአሜሪካ የልማት ተራድኦ ድርጅት ዩኤስኤድ ለኢትዮጵያ የተወሰነ የምግብ እርዳታ መልሶ እንደሚጀምር ገለጸ። እርዳታው ከሱዳን፣ ደቡብ ሱዳን፣ ሶማሊያና ኤርትራ መጥተው በኢትዮጵያ 28 ካምፖች ውስጥ ለሚገኙ ወደ 1 ሚሊዮን የሚጠጉ ስደተኞች የሚቀርብ ነው። አብዛኞቹ የእርዳታ ስራዎች ግን ታግደው እንደሚቆዩ አጃንስ ፍራንስ ፕሬስ ዘግቧል። አምና በፈረንጆቹ ሰኔ ወር ዩኤስኤድ የሚሰጠው የምግብ እርዳታ ስር በሰደደና በተቀናጀ መልኩ ከታለመለት ዓላማ ተቀይሶ ሌሎች ቦታዎች እየዋለ ነው በማለት እርዳታውን መግታቱን አሳውቆ ነበር። የተባበሩት መንግስታት ድርጅት ተመድ የዓለም ምግብ ፕሮግራም በተመሳሳይ እርዳታውን መግታቱ የሚታወስ ሲሆን፣ ይህ ተቋም ከ2 ወራት በኋላ መልሶ በትግራይ ክልል የምግብ ስርጭት ጀምሮ ነበር። ዩኤስኤድ እርዳታውን ወዲያው ለስደተኞች እንደሚጀምር ትላንት በገለጸበት ወቅት አጠቃላይ በኢትዮጵያ የሚጀመረው እርዳታ ግን ተጨማሪ የቁጥጥር መንገዶችን እስኪቀይስ ድረስ ተቋርጦ እንደሚቆይ አሳውቋል። የዩኤስኤድ ቃል አቀባይ ጄሲካ ጄኒንግስ ለሌሎች የምግብ ዋስትና ላጡ የህብረተሰብ ክፍሎች የምናደርገው እርዳታ እንደተገታ ይቆያል ማለታቸውን አጃንስ ፍራንስ ፕሬስ ዘግቧል። ዩኤስኤድ ቅድሚያ የሚሰጠው ነገር የምግብ እርዳታ ለሚያስፈልጋቸው በሁሉም የሀገሪቱ ክልሎች የሚገኙ ሰዎች መስጠት እንደሆነና ሁሉም የቀሩ ማሻሻያዎች ተግባራዊ ሲሆኑ ድጋፉን ለመጀመር ዝግጁ ነን ሲሉ አክለዋል። ለስደተኞች እርዳታውን ለመስጠት ውሳኔ የተላለፈው የኢትዮጵያ መንግስት የምግብ እርዳታ ክምችትና ስርጭት ስራዎችን በየካምፖቹ ለሚገኙ የእርዳታ ሰራተኞች ለመስጠት ከተስማማ በኋላ ነው። እርዳታ ከሚጀመርባቸው የስደተኞች ካምፖች ውስጥ በትግራይ ክልል የሚገኝ እንደሌለ የአጃንስ ፍራንስ ፕሬስ ዘገባ አክሏል። ዩኤስኤድ የሶስተኛ ወገን ቁጥጥርና የኬላ ፍተሻ እንዲሁም የድጋፍ ተቀባዮችን ማንነት የሚገልጽ የባዮሜትሪክ መረጃን ጨምሮ ሌሎች ማሻሻያዎች ሲተገበሩ እርዳታውን ለመጀመር ዝግጁ እንደሆነ ገልጿል። ለአምራች ኢንዱስትሪዎች እየቀረበ ያለው ጨው ከሚያስፈልጋቸው 50% በታች መሆኑን የኢንዱስትሪ ሚኒስቴር ገለጸ። በሀገሪቱ የሚገኙ የቆዳ፣ ኬሚካል፣ የምግብ ጨውና የመጠጥ ማቀነባበሪያ ፋብሪካዎች ዓመታዊ የጨው ፍላጎት 26.3 ሚሊዮን ቶን ነው ተብሏል። ሚኒስቴር መስሪያ ቤቱ ከትላንት በስቲያ ለኢንዱስትሪ ግብዓት የሚውል የጨው አቅርቦት ዙሪያ የሚስተዋሉ ችግሮችና መፍትሄዎች ላይ ያተኮረ የባለድርሻ አካላት ውይይት አካሂዷል። በውይይቱ ላይ የኢንዱስትሪ ሚኒስትር ዴኤታ ሀሰን መሐመድ፣ የአፋር ክልል ንግድ ገበያ ልማትና ኢንዱስትሪ ቢሮ ኃላፊ መሐመድ ኡመድ እንዲሁም የጨው አምራቾች ተገኝተዋል። የኢንዱስትሪ ሚኒስትር ዴኤታ ሀሰን መሐመድ አሁን እየቀረበ ያለው የጨው መጠን አገሪቱ ካላት የጨው ሀብት ጋር ሲነጻጸር በቂ ነው ለማለት አያስደፍርም ብለዋል። ሚኒስትር ዴኤታው የመመሪያዎች በአግባቡ አለመተግበር፣ የጨው አቅራቢዎች ቁጥር ውስን መሆንና ህገወጥ ደላሎች ለግብዓት እጥረቱ ተጠቃሽ መንስኤዎች መሆናቸውን ገልጸዋል። በዚህ የተነሳ የጨው ግብዓት የሚያስፈልጋቸው ኢንዱስትሪዎች እንዳይስፋፉና የሚፈለገው የስራ ዕድል እንዳይፈጠር እያደረገ መሆኑን ጠቅሰዋል። የኢትዮጵያ ኤሌክትሪክ አገልግሎት ከሶስት ኩባንያዎች ጋር የተለያየ አቅም ያላቸው 1645 ትራንስፎርመሮችን ለመግዛት ተፈራረመ። ተቋሙ የውል ስምምነቱን የተፈራረመው ከአድቫንቴጅ ኢንዱስትሪያል፣ አዶርን ትራንስፎርመር እና ዳንያን ሁዋንግ የተሰኙ ሶስት የሀገር ውስጥ አምራች ድርጅቶች ጋር ነው። ስምምነቱን የአገልግሎቱ ዋና ስራ አስፈጻሚ ሽፈራው ተሊላ ከኩባንያዎቹ የስራ ኃላፊዎች ጋር ተፈራርመውታል። ግዢውን ለመፈጸም 709 ቢሊዮን ብር በጀት መመደቡን አገልግሎቱ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ አስታውቋል። በስምምነቱ መሰረትም ዳንያን ሁዋንግ የተሰኘው ትራንስፎርመር አምራች ድርጅት 845 ትራንስፎርመሮችን በአንድ ዓመት ውስጥ በሁለት ዙር ያቀርባል ተብሏል። እንዲሁም አዶርን ትራንስፎርመር የተሰኘው ድርጅት በ6 ወራት ውስጥ 500 ትራንስፎርመሮችን የሚያቀርብ ይሆናል። አድቫንቴጅ ኢንዱስትሪያል የተሰኘው ትራንስፎርመር አምራች ድርጅት ደግሞ በ6 ወራት ውስጥ 300 ትራንስፎርመሮችን እንደሚያቀርብ ቃና ከተቋሙ ያገኘው መረጃ ያሳያል። የሚገዙ ትራንስፎርመሮች በመዲናዋ ከፍተኛ የኃይል ፍላጎት ለሚስተዋልባቸው የኮንዶሚኒየም ሳይቶች፣ አዲስ ኃይል ፈላጊ ደንበኞችና የኃይል መቆራረጥ ለሚስተዋልባቸው አካባቢዎች የሚውሉ መሆኑን የአገልግሎቱ ዋና ስራ አስፈጻሚ ገልጸዋል። ከዚህ ቀደም 19 የሀገር ውስጥ የትራንስፎርመር አምራች ድርጅቶች ከክልል የኤሌክትሪክ አገልግሎት ጽሕፈት ቤቶች ጋር መሰል ውሎችን መፈጸማቸው የሚታወስ ነው።